ተመልሰናል። 20/30ዎች ስንት ነው ፕሮግራማችን ሊጀምር ነው።
ስንት ነው ብለን ልንጠይቅ ነው። ዛሬ የምን ዋጋ ነው የምናውቀው?
ልንጠይቅ ነው። እስቲ ፈገግታዬን አይተህ ገምት፣ ምን ይመስላል?
Brace ነው።
Brace ዛሬ እኔ አያስፈልገኝም፣ ግን ብዙ የሚያስፈልጋቸው ወጣቶች አሉ።
Brace አያስፈልግሽም።
ስለዚህ ዋጋውን ስንት ነው ብለን እንጠይቅላቸዋለን።
አዎ፣ እስቲ ስለ brace ዋጋ እንስማ።
አዎ ስንት ነው?
ስንት ነው?
ጥርስ የፊትን ገጽታ እንደሚቀይር ግልጽ ነው። በዛሬው የስንት ነው ቆይታችን የ brace ዋጋዎችን የምንጠይቅ ይሆናል። አብረን እንቆይ። ሰላም ዶክተር፣ እንዴት ነሽ?
ሰላም፣ እንዴት ነሽ? እሺ፣ አረፍ በይ።
እንታወቅ፣ ስምሽን ማን ልበል?
Okay፣ ዶክተር ዘርትሁን እባላለሁ። Senior dental surgeon እንዲሁም የ orthodontist ወይም የ brace specialist የጥርስ ሐኪም ነኝ።
ዛሬ እንግዲህ ስለ brace አጠቃላይ ስለ brace ሁኔታዎች ለተመልካቾቻችን ለወጣቶች ለማሳየት ነው የመጣሁት። እንዴት ነው አሁን currently ያለው የ brace አሰራር ምን ይመስላል?
በጣት የሚቆጠሩ specialist ሐኪሞች ቢኖሩም ያው በ general dentist ኦችም የ brace ሕክምና እየተሰጠ ነው ያለው። So ወጣቶችም like ህጻናትም እንዲሁም ጎልማሳ እድሜ ላይ ያሉ ሰዎችም ያው አሁን ጥርሳቸውን በ brace ም ሆነ እንዲሁም ሌሎች አማራጮች አሉ፣ invisible aligner ምናምን የሚባሉ፣ እነሱንም እየተጠቀመ ሰው ጥርሱን እያስተካከለ ነው ያለው።
አዎ እንግዲህ brace የተለያየ አይነት ነው አይደለ? እንደ የጥርሱ የጉዳት መጠን የአፈጣጠር ሁኔታዎች የሚታዘዙት brace ኦች ይለያያሉ። ስንት አይነት brace ኦች አሉ?
በ brace ብቻ የጥርስ አቀማመጥ የምናስተካክልባቸው የተለያዩ type ኦች አሉ። ያው ከተሰራበት material አንጻር ለምሳሌ metal ወይም ደግሞ የብረት brace የምንለው አለ። ሌላኛው ደግሞ ሴራሚክ የምንለው አለ። ሌሎች ደግሞ self ligating የሚባሉ አሉ። More ይሄ ብዙ ሳይንስ ነው የሚሆነው፣ ግን just እንደው ለተመልካች እንዲሆን ያህል metal brace እና ሴራሚክ ይባላሉ። እንዴት ነው like ተገልጋዩ ይሄንን select የሚያደርገው? እይታውን አሁን መቀነስ የፈለገ ሰው፣ ለምሳሌ አደግ ያሉ ሰዎች ብዙ ያደረጉት brace እንዲታይባቸው ካልፈለጉ less visible የሆነውን የ brace አይነት ወይም ደግሞ ceramic brace ን ይመርጣሉ። ህጻናቶች ከሆኑ እንዲሁም ደግሞ like brace ኡ ጥርሳቸው ላይ መታየቱ ምንም bother ማያረጋቸው ወይም ደግሞ ስራቸው ላይ ችግር ከሌለባቸው metal brace ኡን ይመርጣሉ ማለት ነው። ግን ከዚህ ደግሞ በተጨማሪ ብዙ የማይታይ ደግሞ ፕላስቲክ የሆነ appliance ም አለ።
እስቲ አሁን የኔን ጥርስ ስታዩ ምን አይነት brace ነው የሚያስፈልገኝ? Brace ያስፈልገኛል ወይስ?
ያው እንዲሁ ያው ከውጭ ሳየው ጥሩ ነው ያለው። Like brace የሚያስፈልገው ግዴታ ያው የአቀማመጥ ብቻ alignment ብቻ problem ላይሆን ይችላል። አንዳንድ ጊዜ የ function problem ኦችም ይኖራሉ። ለምሳሌ properly bite የማያረግ ሰው፣ properly የማያኝክ ሰው ይኖራል። በዛ የተነሳ pain ም የሚኖራቸው ሰዎች ይኖራሉ። ስለዚህ brace ወይም ደግሞ ሌሎች aligner system ኦችንም ተጠቅመን የጥርስን አቀማመጥ የምናስተካክለው ያው ግዴታ ለውበት ብቻ ሳይሆን ያው maybe የ function problem ም ሊኖር ይችላል። እንግዲህ አሁን ያንቺን ሳየው like aesthetically በጣም ቆንጆ ነው።
የሰጠሽኝ በጣም ጠቃሚ መረጃዎች ነው። ለወጣቶችም እንደዚሁ በጣም ነው የማመሰግነው። መልካም ጊዜ።
እሺ፣ እኔም አመሰግናለሁ ስለመጣሽ።
20/30ዎች brace እና የጥርስ ውበትን በተመለከተ ከባለሙያ ጋር ቆይታ አድርገናል። አሁን ደግሞ ስንት ነው እያልን ስለ ዋጋ እንጠይቃለን። አብረን ሰላም፣ እንዴት ነህ?
ሰላም፣ እንዴት ቆየሽ?
እንዴት ነህ?
እንኳን ወደ ክሊኒካችን በሰላም መጣሽ።
አመሰግናለሁ።
Dentist ያሬድ ግርማ እባላለሁ። የጥርስ ሕክምና ባለሙያ የጥርስ ሐኪም ነኝ።
ዛሬ እንግዲህ የ brace ዋጋዎችን ልጠይቅህ ነው የመጣሁት።
መልካም፣ እያየን እዛው እያየን እንዴት እንደሚሰራም የተወሰነ ማብራሪያ የሰጠውሽ እንድናይ ወደ ቀጣዩ ክፍል እንሂድ።
አሪፍ ሰዓት ላይ ነው የደረስነው። Client ኣችሁ እየተሰራች ነው።
አዎ፣ በሚገርም ሁኔታ የምንከታተላት አንደኛው client ኣችን ወይም customer ኣችን እሷ ነች። እዚሁ ስለ brace ኦች እያሳየን ቢወር በተሻለ መልኩ ሰው ለመርዳት ይመቻል ብለን ነው።
በጣም ጥሩ።
Client ኣችን የምትሰራው አይነት የሚባለው metal ወይም የተለመደው አይነት ነው። ሁሉም ሰው የሚያውቀው አይነት ነው። እነዚህ ማለት እዚህ ጋር እንደምናያቸው ዓለም ሁሉ የሚጠቀምበት ስታንዳርዱ የጠበቀ bracket ኦች ይባላሉ። እነዚህ ናቸው። ይሄ ከላይ ቁጥሩ የምናያቸው ከላይ ላሉት ነው። የታችኛው ደግሞ ለታችኛው arch ወይም ደግሞ የታችኛው መንጋጋችን ላይ የምናደርገው ነው። መንጋጋ የያዘው ጥርስ ላይ የምናደርገው ይሄኛው metal የሚባለው ብዙ ሰው የተለመደው ነው።
እሺ፣ አሁን ደግሞ ስለ ዋጋ እናውራ።
መልካም፣ በዋጋ ደረጃ ስንመለከት እቺ ጀነራል ወይም የተለመደችው አይነት brace ኧን ስንመለከት በ7,000 ብር እንሰራዋለን። በ7,000 ብር የሚሰራ ነው። የ ceramic bracket የሚባለው ቅድም ያሳየነውን ደግሞ በ8,000 ብር፣ ከላይ 8,000 ብር አድርገን እንጀምራለን ወይም ደግሞ ስራው ይደረጋል ማለት ነው። የ clear aligner የምንለው በማይታይ invisible ኡ ማለት ነው። እሱን ስንመለከት እንደየሰው መጠን ስለሆነ ሲመጣ ያኔ ነው determine አድርገን ምን እንትን የምንለው። Specific ለመናገር ትንሽ እሱን ስለሚል እንደ ሰው ሁኔታ ሞዴሉ ተወስዶ ስለሆነ ለእያንዳንዱ custom made ነው የሚሆነው። ለእያንዳንዱ ሰው ቅርጽ የተለያየ እንትን ስለሚኖር ያኔ እንትን የሚል ነው። እነዚህ ግን የተለመደ አይነት የ metal የሚባለው በ7,000 ብር፣ ሴራሚኩን ደግሞ በ8,000 ብር እኛ እንሰራለን። እዚህ ይሰራል ማለት ነው።
አሁን ካነሳው Invisaligner እና clear aligner የሚባሉ ሁለት አይነት ነገሮች አሉና ምንድን ነው ልዩነታቸው?
አዎ፣ ብዙ ጊዜ እንደዚህ vague የሆኑ term ኦች መካከል አንደኛው ይሄ ነው። Invisaligner እና clear aligner። Invisaligner ማለት brand name ነው ወይም ኩባንያው የሰጠው ስም ነው። የዚህ አይነት ወይም የማይታይ አይነት brace ግን clear aligner የሚባለው።
ዋጋቸው እንዴት ነው? አከፋፈሉስ ምን ይመስላል? በስንት ጊዜ ነው የሚከፈለው? ለወጣቶች ምን ያክል affordable ነው?
የአከፋፈል ሁኔታ ስንመለከት ማንኛውም ሰው ሲመጣ የመጀመሪያው ሁሉም እንዲከፈል መክፈል የሚችል ከሆነ ይመቻችለታል። ነገር ግን ግዴታ አይደለም። በተለይ ደግሞ ተማሪዎች ምናምን ሲሆኑ፣ ለተማሪዎች ሲሆን ያላቸውን እንዲከፍሉ ይደረግና ከዛ በጊዜ ሂደት ሕክምና የተከታተሉ ቀስ በቀስ እየቀነሱ እንዲሄድ ነው የሚደረገው። ብዙ ጊዜ የምናደርገው ደግሞ የተለመደው ደግሞ በ3 ጊዜ ክፍያ እንዲጨርሱ፣ ቅድም ያልኩሽ 7,000 ብሩን ክፍያ በ3 ጊዜ ክፍያ ሲመጣ የተወሰኑ ይቀንሳል። ከዛ በኋላ ግን በሁለት ሶስት ክፍያ እንዲጨርስ እናደርገውና በአንድ ጊዜ ጫና እንዳይኖርበት በሕክምናው መሀል ላይ መሀል መሀል እየቀነሰ እንዲሄድ ማድረግ እንችላለን። እንደዚህ ነው የምንሰራው ስራ ማለት ነው።
በፊት ላይ የምንሰማው እንግዲህ brace ከተደረገ በኋላ 2 ዓመት ሊሆን ይችላል ወይም ከዛም ባነሰ ጊዜ ለውጥ ሲያመጣ ሙሉ ለሙሉ brace ኡ ይወልቃል። አሁን ላይ ግን ከዛ ውጭ ሌሎች ሕክምናዎች የሚቀጥሉ ሕክምናዎች አሉ ይባላል እና ምንድን ነው እሱ?
ያ የህክምና ሂደት ምንድነው የሚባለው? አሁን እንዳልኩሽ ሙሉ ለሙሉ ብረቱ ከወለቀ በኋላ ቀጣይ step አለ። ብዙ ሰው ላይ እሱ ላይ ነው ብዙ ካወለኩት በኋላ ተመልሶ መጣብኝ የሚል ቅሬታዎች የሚመጡት ያን ላለማወቅ ነው። ምንድነው የሚደረገው? እነዚህ ብረቶቹ የሚታዩ ፈርጦቹ ከወለቁ በኋላ ጥርሶቹ እንቅስቃሴ ላይ ናቸው። ስለዚህ ይዞ ባሉበት ቦታ የሚያቆያቸው ከሌለ ወደ ነበረበት የሚመለስ ሂደት አለ። ለዚህ ያ እንዳይፈጠር የሚያደርገው further step ያስፈልጋል። ያ retainer ተብሎ ይጠራል። እንደ ህክምና አይነት ይለያያል። ሪቴነር ሪሙቨብል የሚባል አለ። ማለትም ሰውየው በፈለገ ሰዓት የሚያወጣው የሚያስገባው አለ። ከዛ fixed አለ። Fixed የሚባለው ቅድም ልክ lingual brace እንዳልነው በውስጥ በኩል እንዲታሰር ይደረግና ጥርሶቹን ተጨማሪ ለውጥ አያመጣም፣ ግን ባለበት አንቆ ይዛቸዋል። ያመጣነውን ለውጥ እንዳይመለስ ያደርገዋል ማለት ነው።
Brace ተጠቃሚ ብረት ነው brace አይደለ? እንደነገርከኝ ማያያዣዎቹ brace ኦች ብረቶች ናቸው። ምን አይነት ጥንቃቄዎች ነው መደረግ ያለባቸው? ወጣቶች ይህንን ሲመለከቱ brace ማሰር ሲፈልጉ ምንድን ነው ማድረግ ያለባቸው ጥንቃቄ?
የመጀመሪያው የሚከለከሉ ምግቦች ናቸው። በተለይ እላዩ ላይ የሚጣበቁ ልክ እንደ ማስቲካ አይነት የመሳሰሉ ነገሮች ከነጭራሹ ባይጠቀሙ ነው የሚመከረው። ያንን አንደኛ ያን እዛ ይጣበቃል። ስለዚህ ያን ለማስለቀቅ ሲባል ብረቱ ይለቃል። ብረቱ ሲላቀቅ ምንድነው የህክምና ሂደት ወደ ኋላ ነው የሚኮተተው። የምንፈልገውን ውጤት አንድ ወር ላይ የምንጠብቀው ውጤት አይመጣም። ምክንያቱም ብረቱ ተላቀቀ። ስለዚህ ያ ጥርስ ላይ exert የምንፈልገው exert የሚደረገው force ወይም ደግሞ እኛ የምንፈልገው ማንቀሳቀሻ ጉልበት ልናገኘው አንችልም ማለት ነው። ሌላው የሚከለከሉ ነገር የሚነጩ ነገሮች ደግሞ ቆራርጠው እንዲመገቡ ይመከራል። ለምን ልክ አጥንት፣ ዳቦ የመሳሰሉ ነገሮችን ስንመለከት በቆራርጠው እንጂ መንጨት ሲባል ያው ይዞት ሊወጣ ስለሚችል እንደዚህ ያደርጋል። በተጨማሪ brace ከሌላ ጊዜ በበለጠ ንጽህና ይፈልጋል። አፍ ውስጥ ንጽህና ለሁሉም የሚመከር ነው። ነገር ግን brace ተጠቃሚዎች ማንኛውም ባዕድ ነገር ወደ አፍ ሲገባ ቆሻሻ የመሰብሰብ ነገር አለው። Brace ም ልክ ለአፋችን ባዕድ ነገር ነው። ለዚህ ያን ሲያደርግ ቆሻሻ የመሰብሰብ ነገር ስላለው ያንን ማድረግ ከዚህ በፊት ከሚደረገው የበለጠ further የሆነ ንጽህና ይፈልጋል። ያንን ሲያደርጉ ግን ብረቱን ሳይነቅሉ በጥንቃቄ ነው። ያን ካደረጉ የሚፈልጉት ውጤት ጥርሳቸው ሳይበላሽ በሚፈልጉት ጊዜ መልካም የሆነ ውጤት አግኝተን እነሱም እኛም የሚያስመሰግነን ስራ እንሰራለን። እነሱም ደስታ ደስታ ይሄዳሉ ማለት ነው።
በጣም አመሰግናለሁ።
በጣም እናመሰግናለን።
አመሰግናለሁ። 2030ዎች አሁን ደግሞ ወጣ ብዬ ዞር ዞር እያልኩኝ ከወጣቶች ጋር በዚሁ ጉዳይ ዙሪያና በዋጋው ላይ ጥያቄዎችን እጠይቃለሁኝ። አብረን እንቆይ። እንተዋወቅ፣ ማን ልበል?
እሺ፣ ስሜ ራይል ይባላል።
ዮናስ እባላለሁ።
ቤዛዊት ሀብታሙ።
አቤል ቸራየሁ እባላለሁ። የአራተኛ ዓመት የኢኮኖሚክስ ተማሪ ነኝ።
የልቤ ደረሰ እባላለሁ።
ሄቫ እባላለሁ።
ኤልያስ እባላለሁ።
Brace አድርገሻል?
አዎ በጣም።
ምን ያክል ጊዜ ሆነሽ ካደረግሽ?
5 ወር ሊሆነኝ ነው።
5 ወር። ለውጥ እያየሽበት ነው?
እንዴ በጣም በጣም ደስ ይላል።
ደስ ይላል።
አዎ brace ደስ ይላል። አዎ ውበትም ነው።
ውበትም ነው። ትዘንጪበታለሽ?
እንዴ በጣም በጣም color ኡ እየመረጥኩ ወርወራውን color ኦች አሉት። ያው በአማረኝ ደስ ባለኝ እየመረጥኩ ነው።
ጥርስ ያስተካክላል፣ ጥሩ ነው እና አሪፍ ነው።
አድርገሽ ታውቂያለሽ ከዚህ በፊት?
አዎ አድርጌ ነበር ለ3 አመት።
ለውጥ አየሽበት?
አዎ ተስተካክሏል በደንብ።
በምን ያህል ጊዜ ለውጥ አመጣልሽ?
የመጀመሪያ አመት ላይ፣ ከዛ በኋላ ቀስ እያለ።
የዛሬ አንድ አመት ምናምን፣ አንድ አመት።
አንድ አመት ሆኖ ለውጥ አለው ጥርስሽ?
አንድ አመት Of course በደንብ።
ምን አይነት ለውጥ አየሽበት?
መስተካከል፣ መደርደር፣ በቃ ትክክለኛ ጥርስ የምንለውን አይነት ይዞታ እየያዘ ነው ካደረግኩ በኋላ።
በስንት ጊዜ ነው ሐኪም ቤት እየሄድሽ follow up የምታረጊው?
በየአንድ ወሩ እሄዳለሁ፣ check up እደረጋለሁ፣ ይቀየራል። ልክ እንደዛ ነው process።
እስቲ ዋጋውን እንገምት፣ ምን ያክል ይመስላል ከምታውቀው?
ስገምት ግፋ ቢል ከ5,000 እስከ 10,000።
እስከ 40,000፣ 50,000 አካባቢ ድረስ። ያው ግን እንደ ጥርሱ structure ይለያያል ብዬ አስባለሁ። ምክንያቱም አንዳንድ ጥርሶች አሉ የፊት ጥርስ ብቻ እንትን ያለባቸው፣ እነሱ at minimum ሊሰሩ ይችላሉ። ሙሉ ጥርሱ ደግሞ ከሆነ ያን ያክል ዋጋውም በዛው ልክ ይጨምራል ብዬ አስባለሁ።
እኔ ቆይቻለሁ ካረኩ፣ ያኔ 18,000 ነበር። አሁን ግን 30 ምናምን ሺህ ገብቷል ይባላል።
ዋጋው 7,000 ብር ነው።
7,000 ብር አጠቃላይ አንዴ ነው የከፈልሽው ወይስ
አይደለም፣ አከፋፈለዋለሁ። ተመቻችቷል። በጣም በሶስቴ ሶስቴ ክፍያ አለው። እኔ ተማሪ ነኝ። በሶስቴ ክፍያ ነው የከፈልኩት።
ያው ውድ መስሎ ነው የሚታየኝ እና እኔ ብዙም የ brace እንትን ለምን አብዛኛውን ጊዜ አብዛኛው ትልልቅ ሰዎች ወይ ሀብታም ሰዎች ምናምን የሚጠቀሙ ነው የሚመስለኝና
እስቲ ዋጋውን ገምት ከዚህ እስከዚህ።
5,000 ይመስለኛል፣ እንትን ነው 5,000 ብር፣ 20,000 ብር፣ እስከ 80,000 ብር ያለ ይመስለኛል።
በአጠቃላይ 10,000 ብር።
አንዴ ነው የከፈልሽው ወይስ በየጊዜው?
አንዴ ነው የከፈልኩት። ከዛ ሲቀየር የሆነ የሆነ ጊዜ የምከፍለው ብር ይኖራል፣ ግን ሙሉ ክፍያ 10,000 ብር።
In between ከ30,000 እስከ 40,000 በመካከል ያለው ይመስለኛል።
አመሰግናለሁ።
እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ።
20 30ዎች የዛሬው የስንት ነው ዝግጅታችን ያያችሁትን ይመስል ነበር። ሳምንት በሌላ ዝግጅት እንገናኛለን። ደህና ሁኑ።
ከ20:30 ጋር ቆይታ አደረግን። የዛሬው ምነው ባላለቀ የሚያሰኝ ነበር።
አዎ፣ በጣም አሪፍ አሪፍ ፕሮግራሞች ወደ እናንተ ደርሰዋል። ይህንኑ እንግዲህ ሳምንትም ይዘን እንመጣለን።
አዎ፣ ሳምንትን በሌላ ቆንጆ ፕሮግራም እንመጣለን። ማና ማንን?
ትራስ አጽባና ጌታሁን አሰፋ ከመላው የ2030 ፕሮግራም አዘጋጆች ጋር አብረናችሁ ቆየን። ሳምንት ጠብቁን።
ቻው።
ቻው።